ሰላም ጤና ይስጥልኝ ውድ ኢትዮጵያውያን። ዛሬ ደግሞ ከኡጋንዳ ነው። እንግዲህ ከኡጋንዳም ሆኖ በሀገራችን ላይ ብዙ ነገር ሲቀባጥር ያለ የኡጋንዳው መሪ ልጅ ሙሆዚ ኬንሩጋባ ይላል። እንግዲህ ጽሁፉ እንዳየሁት እኔ ትዊተር account ኤ ላይ ማየት ከጀመርኩ 2 ዓመት ሆኖኛል። የትግራይ ሴቶች እንደምንም ቀርበውታል ሰውየውን። እንዴት እንደቀረቡት እንግዲህ ራሳቸው ነው የሚያውቁት። እኔ ትዊተር account ኤ ላይ ስመለከት ብዙ አይቼ ነበር፣ በጥቂቱ አስታውቄ ነበር ባለፈው ጊዜ። ይህ ሰውዬ በኢትዮጵያ ላይ እንደውም መልስ ሰጥቼበታለሁ። የራሱ የትዊተር account ላይ በኢትዮጵያ ላይ እጁን ያነሳ ራሱን ያጠፋ ነው ብዬ የኢትዮጵያን ታሪክ ባጭሩ አስቀምጬለታለሁ በራሱ የትዊተር account ላይ። አሁን ሰሞኑን ደግሞ ምንድን ያለው፣ ኬንያን ወሬ ናይሮቢን እቆጣጠራለሁ ሲል ሰውየው በቃ ኢዲ አሚን ዳዳን ካስታወሳችሁ ታሪኩን አለ ብዙ የኢዲ አሚን ጉራዎች፣ የማዕረጉ የምኑ የምኑ ነገር፣ ራሱን ፕሮፌሰር፣ አልሃጂ፣ ዶክተር ማት ነው ማዕረጉ፣ ጀኔራል የኢዲ አሚን የዩጋንዳው መሪ ማለት ነው። ዩቲዩብ ላይ አለ የእሱ፣ ብዙዎቹን አዳምጫቸዋለሁ። ድሮ በወሬ ብቻ ነበር የምንሰማው ስለሱ። አሁን ግን ማስረጃው ዩቲዩብ ላይ ለቀውታል ዩጋንዳ ተወላጆች። አሁን ዮዌሪ ሙሴቬኒ የኡጋንዳው መሪ፣ የአሁኑ መሪ ደግሞ ልክ እንደ ንጉሳውያን ቤተሰብ ከኢዲ አሚን የሚለየው ምንድን ነው? ትህትና ያለው አምባገነን ነው። የኡጋንዳው መሪ ዮዌሪ ሙሴቬኒ ትህትና ያለው፣ ልጁ ግን የኢዲ አሚንን እያካካሰለት ነው። ሰሞኑ ምን ብለዋል? እንደውም ቆይ ከሰሞኑ ልተውና በእኛ ሀገር ላይ ያደረገውን ልንገራችሁ። አሁንም አንዳንዶቹን ከሱ የትዊተር account screenshot አድርጌዋለሁ። እዚህ ላይ ታዩታላችሁ። ምን ብሎ ጻፈ? ራሱን ትግሬ ነኝ ሁሉ ይላል። እንግዲህ ከኢትዮጵያ በስተቀር በዛ አካባቢ ያሉት ኦሞቲክ የሆነ ነገድ ናቸው ኡጋንዳውያን በጠቅላላ። በዚህ ከ Central Africa፣ Eastern no Western Africans በሙሉ ኦሞቲክ ነው የሚባለው ነገዳቸው። ትግሬ ነኝ እያለ ነው። ለምንድን ነው መሰላችሁ? ከ2 ዓመት በፊት፣ no፣ ከ2 ዓመት ከዓመት በፊት እንጂ ከነስማቸው እንደውም እኔ ቁጭ አድርጌው ነበር ከነ ፎቶግራፋቸው ለዚህ ለኡጋንዳው የሙሴቪኒ ልጅ እንደውም አሁን ሙሉ ጄኔራል አድርጎ ሾሞታል። አድርጎ ሾሞት ነበር፣ ግን ሰሞኑን ያው ከስልጣን አውርጄዋለሁ፣ ጄኔራልነቱ ግን ይቀጥላል፣ ለ army ው ይጠቅማል። እንዲህ አይነት መሪ ነው ያለው ኡጋንዳ ውስጥ ዮዌሪ ሙሴቬኒ። በቃ for life ራሱን emperor አድርጓል። ቢሞትም እንኳን ልጁ ነው የሚተካው፣ ልክ እንደ ልዑላውያን ቤተሰብ ማለት ነው። እና በቃ አዲስ monarch establish አድርገዋል ማለት ነው። ሌላውን እንደፈለገው፣ በእኛ ሀገር ላይ ግን ጣልቃ እንዳይገባ በትዊተር account ላይ ልክ ልኩን ነግሬዋለሁ። እኔ ሁለት ሴቶች ናቸው የትግራይ ተወላጅ ሴቶች ከእሱ ጋር በትዊተር account ይመላለሱ ነበር ከዓመት በፊት። እና የጦር ድጋፍ ሁሉ አደርጋለሁ ምናምን እያለ ይጽፍ ነበር። ችግር የለም፣ አቅሙን እንኳን አያውቅም። ኬንያን ሰሞኑን እቆጣጠራለሁ ብሎ ሲናገር አባቱ ያው ሰሞኑን ከስልጣኑ የሀገር መከላከያ ኤታማዦር ሹም ነበር አውርዶታል። ግን ይቀጥላል አለ። በጦር ሰራዊት ውስጥ ጠቃሚ ጥሩ እውቀት ስላለው። Imagine ይሄ ሰውዬ ቢሞት የሀገሪቱ መሪ የሚሆነው እሱ ነው። Obviously ያውቁታል ዩጋንዳውያን። እና በእኛ ሀገር ላይ ሲገርመን ሰሞኑን ኬንያን አባቱ ይቅርታ ጠይቆ ለማለት ለኬንያ መንግስት ይቅርታ ጠይቆ ከስልጣን አውርጄዋለሁ፣ ነገር ግን ለ military ስለሚጠቅም እንዳለ ይቆያል የሚል ተናገረና በጣም አስገራሚ ነገር ነው። ኡጋንዳ በተዘዋዋሪ ሌላ ኢዲ አሚን አግኝታለች። ኢዲ አሚን ጉራው እኮ ማአት ነበር እኮ፣ እስራኤልን እመታለሁ፣ በአንድ ታንክና በተወሰነ የመቶ ጓዶች የጎላን ተራራን እንዴት እንደሚቆጣጠር እስራኤልን ለማስለቀቅ ማለት ነው። አንድ የሆነ ጥናታዊ ፊልም አለ ዩቲዩብ ላይ፣ እኔ በሳቅ ነው የፈነዳሁት። ታንኩ ላይ ቁጭ ብሏል። ከዛ በኋላ በተራ ተሰልፈው የሆነ ተራራ ጋር ይሄ Bengal light ይተኩሳሉ። ከዛ አሁን የውላችሁ ይላቸዋል ለጋዜጠኞቹ፣ ጎላን ተራራን ተቆጣጠርን ማለት ነው። እና ቀላል ነው፣ እኔም ሄጄ እዋጋለሁ እያለ የሚናገርበት እስራኤሎችን ሊወጋ። የሚገርማችሁ ነገር ኢዲ አሚን የአየር ወለድ ትምህርቱን ፓራሹት የተማረው፣ የፓራሹት የወረደውም ኮማንዶም የተማረው እንትን ውስጥ ነው፣ እስራኤል ውስጥ ነው። የህይወት ታሪኩ ላይ በሁለት የዓለም ጦርነት የ British soldier ሆኖ በርማ ምናምን ውስጥ ተዋግቷል። የብሪቲሽ ያው colony ነች ኡጋንዳ፣ እና በዛ ጦር ኃይል ውስጥ አገልግሏል። ያው እንደ ተራ ወታደር፣ እንደ 50 አለቃ፣ እንደ 10 አለቃ ይሄ rating ሆኖ አገልግሏል ማለት ነው። እና ኡጋንዳ አሁንም ይኸው እንደምታዩት ይሄ ሰውዬ ፎቶግራፉ ከትዊተር account ኡ ላይ ነው እንደገና እንትን ያደረኩት፣ እና በጦር እርዳታ እንደሚያደርግ ይቀባጥር ነበረ በፊት። እና ብዙዎች ትዊተር account ላይ ስለማትገቡ ነው እንጂ ብዙ ጉድ ያለው እዛ ላይ ነው። ያው የሀገራችን ሕዝብ ደግሞ ፌስቡክ ላይ ስለሚያተኩር እኔም በአብዛኛው ብዙዎቹን ነገሮች ፌስቡክ ላይ ነው ተሳትፎ የማደርገው። የውጭዎቹ በእኛ ላይ የተነሱ አሉ። ለምሳሌ እንደነ ኸርማን ኮሆን፣ ማርቲን ፕላውት የዚህ የብሪቲሽ ጋዜጠኛ ነው። በጣም በቃ TPLF ን support የማድረግ የሌለ propagation ሁሉ፣ ፕሮፓጋንዳ ሁሉ ይሰሩላቸው ነበር። ትዊተር account ኣቸው ላይ በጣም በቃ obviously ድሮ የውጭ ኃይሎች ጠላቶቻችንን የሚረዱት በቃ እንዴት ነው፣ በሚስጥር ነው። አሁን obvious በቃ ፊት ለፊት፣ ምንም ሚስጥር የሌለው ፊት ለፊት ማለት ነው። ትዊተር account ኣቸው ላይ እንደ ልባቸው ይቀባጥራሉ፣ ይሳደባሉ። በቃ ኢትዮጵያ እንድትፈርስ ፊት ለፊት ይናገራሉ። እና መጠንቀቅ አለብን። በአሁን ሰዓት እንደውም እልህ ሊይዘን ይገባል። ይሄ ሀገር ውስጥ በዘር ድርጅት ተዋቅራችሁ የምትናቆሩ ልታስቡ የሚገባው ነገር ሀገራችን ላይ የተነሱት እነዚህ የውጭ ጠላቶች ነው። እርስ በርሳችሁ በአማራነት፣ በኦሮሞነት፣ በትግሬነት ስለተደራጀህ ምንም የምታመጣው ነገር የለም። ሀገርህን defend ማድረግ አለብህ። ቤተሰቦችህን፣ ልጆችህን ለማዳን አንድነት ነው የሚያስፈልገው። በዘር ድርጅት የትም አትደርስም። ሀገር ከጠፋ የለህም። ሀገር ይጠፋል። በዘር ድርጅት ሀገር ያጠፋል። እያያችሁትም ነው። ኢትዮጵያዊነት ግን ያሸንፋል። አመሰግናለሁ። መልካም ቀን፣ መልካም ምሽት። አመሰግናለሁ ውድ ኢትዮጵያውያን። ኢትዮጵያ ለዘላለም ትኑር። ኢትዮጵያ ትቅደም።